ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም ከ22 ዓመት በላይ በሆቴልና ቱሪዝም ኢንዱስትሪ በተለይም በሆቴሉ ዘርፍ ስኬታማ የስራ ተሞክሮ ያላቸው እንዲሁም ደግሞ በመምህርነት፣ በአማካሪነት የተለያዩ በርካታ የሚመዘኑ ስራዎችን የሰሩ እንግዳ ይዘንላችሁ ቀርበናል። እንግዳችን የሆቴል አማካሪ አቶ ፍስሐ አስረስ ናቸው። ከእሳቸው ጋር የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ፍስሐ እንኳን በሰላም ጠበቁን።
ስለጋበዝከኝ በጣም አመሰግናለሁ።
እኛም ተመልካቾችም አቶ ፍስሐን የበለጠ ለመተዋወቅ ይረዳን ዘንድ እስቲ የኋላ ታሪክ የተወሰኑትን እንመልከት።
የትውልድ ቦታዬ በቀድሞ አጠራር ጅባትና ሜጫ አውራጃ ደንዲ ወረዳ ኦለንኮሚ ከተማ ነው የተወለድኩት። ከ1 እስከ 6ኛ እዛው ከተማ ነው የተማርኩት። በጊዜው ከዛ በላይ በከተማው ትምህርት ስለሌለ ያለን ምርጫ ወደ ጊንጪ መሄድ ወይም ወደሚቀጥለው ከተማ አሁን የጀሬ የሚባል አዲስ ዓለም መሄድ ነበረ። የኔ ምርጫ ወደ የጀሬ ወይም አዲስ ዓለም መሄድ ነበር እና በትንሽ እድሜያችን ቤት ተከራይተን ምግብ ስንቅ ይዘን እዛ መማር ከባድ ነበር እና እዛ 7፣ 8፣ 9 ከተማርኩ በኋላ ረብሻ፣ የመንግስት ለውጥ፣ የንጉሱ ጊዜ ለውጥ ነበር። በዛ ምክንያት ረብሻ ነበር እና በአጋጣሚ ታላቅ ወንድሜ ሻሸመኔ የኢትዮጵያ አውራ ጎዳና ባለስልጣን ሰራተኛ ስለነበር ወደ ሻሸመኔ ሄጄ ሻሸመኔ ደግሞ የቀረውን የትምህርት ደረጃ አጠናቅቄ በ1972 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ገብቼ የ management እና public administration የመጀመሪያ ዲግሪዬን በ1975 ዓመተ ምህረት አጠናቀቅኩ እና በጊዜው በነበረኝ የትምህርት ውጤት በዛን ጊዜ የከፍተኛ ትምህርት ኮሚሽን የሚባለው በረዳት መምህርነት ማዕረግ እዛ ተቀጥሬ ስሰራ ቆይቻለሁ። ከዛም ለትምህርት ባለኝ ከፍተኛ ጉጉት 2 ዓመት ሳይሞላኝ የኔዘርላንድስ መንግስት ለኢትዮጵያ የሰጠው የ scholarship ፕሮግራም ውስጥ ከብዙ ኢትዮጵያውያን ጋር ተወዳድሬ የነጻ scholarship አግኝቼ በ1977 ዓመተ ምህረት የማስተርስ ዲግሪን ለመስራት ወደ ኔዘርላንድስ ሄድኩኝ እና እዛም በጣም ታዋቂ የሆነ የ Institute Social Studies የሚባል ብዙ ኢትዮጵያውያኖች በመንግስት ከፍተኛ ኃላፊነት ደረጃ ያሉ አሁንም በፊትም የነበሩ የሚማሩበት እዛ በ1979 ዓመተ ምህረት ማስተርሴን ሰርቼ ወደ ሀገሬ ተመልሻለሁ ማለት ነው።
የስራ ተሞክሮት ምን ይመስላል? በበርካታ የግል ተቋማት በስራ አስኪያጅነት በሆቴሎችም ጭምር ሰርተዋል፣ በመንግስት ተቋማትም ጭምር ሰርተዋል እና እሱን አንዳንድ ነጥብ እናንሳ።
አዎ፣ እንግዲህ እንዳልኩት የመጀመሪያ ስራዬ ከፍተኛ ትምህርት ነው። ከፍተኛ ትምህርት ኮሚሽን በዛን ዘመን በሀገሪቱ ውስጥ ያሉ ዩኒቨርሲቲዎችና የከፍተኛ ትምህርት ተቋማትን regulate የሚያደርግ፣ ፖሊሲ የሚያወጣ፣ scholarship ወደ ውጭ የሚልክ መስሪያ ቤት ነው እና በዛ መስሪያ ቤት ውስጥ እንግዲህ በልጅነት እድሜ ብዙ ስራ ሰርተናል እና ከሰራኋቸው ጥሩ ጥሩ ስራዎች አንዱ በደርግ የመጨረሻ ጊዜ decentralization ነበር፣ ሀገሪቱን በክልል የማቋቋም። እና በዛን ጊዜ በኢትዮጵያ ለመጀመሪያ ጊዜ የ regional ዩኒቨርሲቲ ጥናት ካጠኑት ከፍተኛ የሀገሪቱ ካሉ ከሚባሉ ምሁራን ጋር አንዱ ቡድን ውስጥ ሆኜ ያን ጥናት አጥንቻለሁ።
ዩኒቨርሲቲዎች በክልል እንዲቋቋሙ ለማድረግ
አዎ፣ ምንድነው የዛን ጊዜ እንዳሁኑ ሳይሆን እያንዳንዱ ክልል ያለው የ region ኑ potential ታይቶ እዛ ላይ focus የሚያደርግ ዩኒቨርሲቲ ይቋቋማል። በስሮቹ ደግሞ ኮሌጆች፣ feeder colleges የሚባሉ አሉ። ምክንያቱም ሁሉም ቦታ ዩኒቨርሲቲ መክፈት ስለማይቻል እና expensive ስለሆነ፣ ለምሳሌ ጅማ ላይ South Western University የሚባል አለ፣ የተቋቋመ የተጠና። ጅማ በጤናም በአካባቢው ብዙ የበሽታ አይነቶች በመኖራቸው የጤና ኮሌጅ እንዲቋቋም እና የ region ኑን resource potential ያማከለ ስልጠና ፕሮግራም እንዲመቻች፣ ለምሳሌ ወደ ምዕራብ ደግሞ ኢትዮጵያ አምቦ እርሻ ኮሌጅ እሱ የሚያድግበትና ወለጋ ላይ ደግሞ የ mining institute የሚቋቋምበት፣ እንደዚህ የ region ኦቹን potential ያማከለ ነበር ጥናቱና ያው እሱ ተግባራዊ ሳይሆን የመንግስት ለውጥ መጣ።
አሁን ላይ ግን በሁሉም ክልሎች በሚባል ደረጃ ዩኒቨርሲቲ እንዲሰፍቶ ማየት ችለናል።
አዎ፣ ሰፍቷል። ነገር ግን ትንሽ የዛን ጊዜው ጥናት የሚለየው ምንድን ነው? Feeder ኦች ኮሌጆች integrated መሆን አለባቸው። ሁሉም ቦታ ዩኒቨርሲቲ መክፈት እንትን የለውም። ምክንያቱም አንደኛ mid እና low scale፣ ማነው middle level management የሚያፈሩ ኮሌጆች መኖር አለባቸው። እነሱ ከስራ ልምምድ በኋላ ወደ ዩኒቨርሲቲ ገብተው ራሳቸውን upgrade የሚያደርጉበት ነው ዩኒቨርሲቲ። እና የዛን ጊዜ የነበረው
ጥናቱ እሱን ነው የሚያመላክተው።
መዋቅሩ integrated ነው። ከታች በዲፕሎማ level በየቦታው ይመረቃሉ። እነሱ ደግሞ ራሳቸውን በስራ ከፈተኑ በኋላ ዩኒቨርሲቲ ገብተው ራሳቸውን የሚያሳድጉበት መዋቅር ነበር እና አሁን ሁሉም በዲግሪ ደረጃ የመመረቅ ሁኔታ ነው ያለው እና የዛን ጊዜ ጥናት ይህንን መሰረት ያደረገ ነበር። ሌላው ከሰራናቸው ትልቁ ስራ የመጀመሪያው በኢትዮጵያ ውስጥ ከውጭ ሀገር የትምህርት ማስረጃ ይዘው በሚመጡበት ጊዜ equivalence ኡን እንትን የሚል ኮሚቴ አልነበረም ኢትዮጵያ ውስጥ። የመጀመሪያው እኛ ነን። የ accreditation የትምህርት ማስረጃ መዝነን በኢትዮጵያ ካለው ጋራ equivalence ኡን establish አድርገን እኛ ነበርን የምንሰጠውና ያንን ኮሚቴም ከመሰረቱትና እዛ ውስጥ ከሰሩት አንዱ ሰው ነበርኩኝ። ከዛ ሌላ የባህር ዳር ፖሊቴክኒክ የ2 ዓመት ፕሮግራም ነበር እና ወደ 3 ዓመት እንዲሆን ጥናት አጥንተን የመጀመሪያውን production management course ያስተማርኩ እኔ ነኝ። እና ከዛ ሌላ በአዲስ አበባ ኮሜርሻል ኮሌጅ እና በአዲስ አበባ ዩኒቨርሲቲ በማስተማርም ስራ ሰርቻለሁ።
ለ22 ዓመታት በኢትዮጵያ ሆቴልና ቱሪዝም ኢንዱስትሪ መስክ ውስጥ በተለይም በሆቴል ዘርፍ ግንባር ቀደም በጎ አሻራቸውን ካሳረፉ ሰዎች መካከል አንዱ እርስዎ ኖት ቢባል ማጋነን አይሆንም። የኢትዮጵያ ቱሪዝም transformation ካጠኑ አምስት ሰዎች መሀልም እርስዎ አንዱ ኖት እና እንደው በዚህ ዘርፍ ያለዎትን አስተዋጽኦ እንቃኝ እስቲ።
እውነት ለመናገር መጀመሪያ ወደዚህ ሴክተር ስመጣ በአጋጣሚ ነው ማለት ይቻላል። ነገር ግን ራሴን ያገኘሁት እና ምናልባት ተሰጥኦዬም ሳላቅ ይሄ መሆኑን ያረጋገጥኩበት ሴክተር ነው። በፍቅር የምወደው ሴክተር ነው። ለዚህ ደረጃ እንድበቃ ትልቅ አስተዋጽኦ ያደረገው የሂልተን ኢንተርናሽናል ሆቴል ነው። መጀመሪያ ስራ የጀመርኩት በሂልተን አዲስ አበባ ነው። የጀመርኩት ደግሞ ከታች ሳይሆን በ director level የ human resource director ሆኜ ነው ስራ የጀመርኩት። እና human resource መጀመሪያ የሆቴልን ኦፐሬሽን በደንብ እንዳቅ ረድቶኛል። ምክንያቱም ኩባንያው ለመጀመሪያ ስራ ከመጀመሬ በፊት ለ2 ወር cross exposure ወደ ዩናይትድ አረብ ኤሚሬትስ የተለያዩ የሂልተን ሆቴሎች ውስጥ ራሴ cross exposed እንድሆን እድል አመቻችቶልኛል። ከዛ ከተመለስኩ በኋላ እያንዳንዱ department ውስጥ ራሴን ዝቅ አድርጌ housekeeping department፣ kitchen፣ laundry፣ engineering እያንዳንዱን ኦፐሬሽን ከታች ስራ ጀምሮ እስከ ማኔጀሩ ስራ ድረስ ራሴን ማወቅ ስለምፈልግ እያንዳንዱ department ውስጥ ገብቼ በራሴ ጊዜ ስልጠና ወስጃለሁ። ከዛ ሌላ ሂልተን የሚታወቅበት ሂልተን ዩኒቨርሲቲ የሚባል አለ፣ e-learning እና በነፃ ነው።
ኮርሶቹን በሙሉ ወስጄ በ MBA በ hotel management equivalent የሆነ ኮርሶችን ወስጃለሁ። ከዛም በመቀጠል ወደ rooms division በመሄድ የ room operation ስራ ሰርቻለሁ እና ከ10 ዓመት በላይ ሂልተን አገልግያለሁ። ነገር ግን ሂልተን በአፍሪካ ውስጥ አፍሪካውያንን በከፍተኛ ደረጃ የማሳደግ ታሪክ ስለሌለው እና እኛ እዛ ደግሞ በጊዜው የነበርነው ሆቴሉን በኢትዮጵያ ደረጃ በደንበኞች የሚወደድ፣ በሰራተኞች
በሰዓቱ ሂልተን ሆቴል በጣም ትልቅ ተቀባይነት የነበረው ነው።
በእኛ ጊዜ በጣም በጣም ተፈላጊ ሆቴል፣ ሰራተኛው ደስተኛ የሆነበት፣ ደንበኛው ደስተኛ የሆነበት፣ ቢዝነሱም ከፍተኛ ደረጃ የደረሰበት ጊዜ ነበርና ይሄም ብቃታችንን ኩባንያው ተገንዝቦ እኛን በማኔጀር ደረጃ ማሰራት ሲገባው ሆቴሎች የሉም፣ እናንተን ወደዛ ማሸጋገር ብቃት ቢኖራችሁም በሚል እድሉ ሳይሰጠን ስለቀረ በውስጤ ያ ከፍተኛ እልህ ከቶኝ ስለነበር፣ እዛ ያለሁ የሆቴሎች እጥረትም ስለነበር፣ በሀገራችን ይሄ ቱሪስቱን ወደኋላ የሚጎትት በመሆኑ የማውቃቸውን ባለስልጣኖች ለዚህ ሴክተር ትኩረት እንዲሰጥ ሀሳብ እያቀረብኩ፣ በግሌ ደግሞ ከኢንተርኮንቲኔንታል ባለቤት ጋራ እንተዋወቅ ስለነበር ይህንን ሀሳብ ሰጥቼው ከ feasibility ከጥናቱ ጀምሮ construction ኑን በመደገፍ መጨረሻ ላይም የሆቴሉ የመጀመሪያው ስራ አስኪያጅ opening pre-opening የሰራ፣ በዛን ጊዜ 150 room ያለው ሆቴል ቀርቶ 30 room ለመምራት ከባድ በሆነበት ሁኔታ እኔ ሰራተኛ ቀጥሬ አሰልጥኜ ሆቴሉን ከምንም አንስቼ፣ በጣም የሚገርመው ነገር ሂልተን እኔ ስወጣ በአማካይ ከ85% በላይ occupancy የነበረውን እኔ ያንን ሆቴል ከከፈትኩ በኋላ ወደ 30% ወርዷል። ምክንያቱም ትልልቅ ኩባንያዎችን በሙሉ ወስጄ Ethiopian Airlines 20 room block room ሂልተን ነበረ። እሱን ሁሉ ወስጄ የ UN ኤጀንሲዎችን ወስጄ እና ኩባንያውን በአንድ ጊዜ ማለት ኢንተርኮንቲኔንታልን በ map ላይ እንዲሆን ካደረግኩ በኋላ 2 ዓመት ተኩል ከሰራው በኋላ ይሄ ሴክተር አንድ ቦታ በመሆን ሊያድግ አይችልም የሚል አስተሳሰብ ስለነበረኝ የማማከርና መንግስትንም የግል ባለሀብቶችንም በማማከር ሴክተሩ እንዲያድግ የመጀመሪያውን ጠንካራ የማማከር ስራ የጀመርኩት ከዛሬ 12 ዓመት በፊት ነው። እና በዛም ወደ 3 ዓመት ገደማ የባህልና ቱሪዝም ሚኒስቴርን በግል በነፃ በማማከር፣ ቅድም አንተ እንደጠቀስከው ለመጀመሪያ ጊዜ በኢትዮጵያ ታሪክ ቱሪዝም ኢትዮጵያ ትልቅ potential አላት። ነገር ግን ይሄ potential ወጥቶ ወደ ትሩፋት መቀየር አልቻለም እና ችግሩ ምንድን ነው የሚለውን ጥናት እንድናጠና በጊዜው የነበሩት አምባሳደር አሚን የ tour operator association፣ የሆቴል professionals እና owner ኦችን ሰብስበውን ይህን ጥናት አጥንተን ሰጠናቸው እና መጨረሻ አንድ single problem አውጡልን ሲሉ የአደረጃጀት ችግር መሆኑን ነገርናቸው።
ወደ ትሩፋት መቀየር አልቻለም ነው።
እና ለሱም መፍትሄ ሲሉ እንግዲህ ኬንያ፣ ታንዛኒያ እና ዩጋንዳ ቅርብ ያሉ ሀገሮች ሄደን አምስት የምንሆን ሰዎች ተመርጠን እነሱ እንዴት ነው ከኛ የበለጡት የሚለውን ጥናት ካጠናን በኋላ የኢትዮጵያ ቱሪዝም transform ነው፣ በእንዲች ቀስ በቀስ ሳይሆን በአንዴ መቀየር ነው ያለበት በሚል ጥናት አጥንተን የኢትዮጵያ ቱሪዝም transformation ጥናት ውጤቱ ለመጀመሪያ ጊዜ እንደምታውቀው በጠቅላይ ሚኒስትሩ እንዲመራ proposal አቅርበን ቱሪዝም council ኡን በጊዜው የነበሩት ጠቅላይ ሚኒስትር አቶ ኃይለማርያም ነበር የሚመሩት እና የቱሪዝም ቦርድ ተቋቁሞ የቱሪዝም organization ም ተመሰረተ። ያ የኛ የጥናት ውጤት ነው። እና ነገር ግን እኛ ባሰብነው ልክ አይደለም የሄደው። ምክንያቱም እኛ ይሄ ሴክተር በግል ባለሀብቶችና stakeholder ኦች ነው መመራት ያለበት። በመንግስት regulatory ስራና enabling environment ነው መፍጠር ያለበት የሚለውን ብዙ ተቀባይነት አላገኘም። ቦርዱም በአብዛኛው የመንግስት ባለስልጣናት ነበሩ። ከዚህ ሌላ በግል ከ50 በላይ የሚሆኑ ሆቴሎችን international ም local brand ያላቸውንም ሆቴሎች በማደራጀት፣ በዲዛይን በመሳተፍ፣ procurement ላይ በመሳተፍ፣ ስልጠና በመስጠት የበኩሌን አስተዋጽኦ አድርጌያለሁ። ከዚህ ሁሉ የሚያስደስተኝ ግን ከ500 ያላነሱ በመካከለኛና በከፍተኛ የ management ኃላፊነት እየሰሩ ያሉ ሙያተኞችን አሰልጥኛለሁ፣ በቀጥታም ይሁን በተዘዋዋሪ እና በማካፈል።
ያለዎትን ልምድ በማካፈል ሰዎችን በማብቃት ማለት ነው።
እሱ ትልቅ የሚያስደስተኝ ነገር ነው። ዛሬ በየሆቴሉ ስሄድ በአብዛኛው የማያቸው ልጆች ከኔ ጋር የሰሩ ወይም በሌላ መልኩ በማደራጃቸው ሆቴሎች ያገኘኋቸው ያሰለጠንኳቸው ስለሆኑ በጣም ደስተኛ ነኝ። ናሚቢያ ሀገር በመሄድ ፕሮቲያ የሚባል brand 13 ሆቴሎች የ group general manager ሆኜ በኋላ ማሪየት እስኪገዛው ድረስ እና ያንንም ሽግግሩን manage ያደረግኩት እኔ ነኝ እና እዛም በውጭም ሀገር የ13 ሆቴሎች የ group general manager ሆኜ ሰርቻለሁ። አሁን ደግሞ ኢትዮጵያን አየር መንገድ ባቋቋመው የኢትዮጵያን ስካይላይት ሆቴል ከ pre-opening ጀምሮ እስካሁን ድረስ በማማከር እገኛለሁ ማለት ነው።
ከአቶ ፍስሐ ጋር ከ almost ከ2005 ዓመተ ምህረት ጀምሮ ነው ትውውቃችን የሚጀምረው። ሶስ መጀመሪያ ሲጀምር አሜሪካን ሀገር ያቋቋሙት GHH የሚባል Global Hospitality Holdings የሚባል እሱ company እዚህ ኢትዮጵያ ተከፍቶ እዛ ተቀጥሬ ነው እንግዲህ ከእሳቸው ጋር ትውውቃችን የጀመረው ማለት ነው። በአሁኑ ሰዓት የራሴን ድርጅት ከፍቼ እየሰራሁ ነው። እንግዲህ ብዙ የተማርኳቸው ነገሮች አሉ ከአቶ ፍስሐ። ለምሳሌ አቶ ፍስሐን በጣም describe ከሚያደርጋቸው አንዱ ነገር በጣም ጥሩ mentor ናቸው። ከምወድላቸውና በጣም inspire ከሚያደርገኝ ነገር አንዱ እሱ ነው። በጣም ሀገራቸውን ይወዳሉ።
አቶ ፍስሐ በጣም ያልታዩ የሆቴል አማካሪ፣ የሆቴል ባለሙያ ናቸው ብዬ ነው የማስበው። ምክንያቱም በተለያየ ጊዜያት የተለያየ የሆቴል idea ዎችን፣ የቱሪዝም ላይ የተለያዩ idea ዎችን እያነሱ ከኛ ጋር ይመካከራሉ። አብዛኛውን ጊዜ የቱሪዝም ሴክተሩ በትክክል ጥሩ ሆኖ እንዲሄድ፣ እንዲያድግ በ star rating ኡ በኩል አልፎም ደግሞ ከሆቴሎች ከ loan ጋር ተያይዞ ብዙ ብዙ ሚና ይጫወታሉ። አብዛኛውን ጊዜ ኢንዱስትሪው ላይ አቶ ፍስሐን ስትጠራ፣ አቶ ፍስሐን ስታነሳ ብዙ የሆቴል ሰራተኞች ስለ እሳቸው ሲናገር በጣም ደስ ብሎት ነው የሚናገረው። እሳቸው ደግሞ ኢንዱስትሪው ላይ በጣም የምንወዳቸውና ትልቅ አባት ናቸው ብዬ ነው እኔ የምገልጸው።
በጣም senior ከምንላቸው ሰዎች መካከል አንደኛውና ትልቁ አቶ ፍስሐ ናቸው። ካልተሳሳትኩ ሂልተን እዛ ደረጃ የደረሰ በዛ ጊዜ ማለት ነው። አሁን ብዙ opportunity ዎች ተከፍተዋል። ለብዙ ኢትዮጵያውያን ወደ top management ለመምጣት እድሎች አሉ በተለያዩ chain ሆቴሎች። እሳቸው በነበሩበት ጊዜ ግን I don't think በዛ ደረጃ የደረሰ ባለሙያ አልነበረም። በኋላም ሙያው ላይ ያለውን በተለይ የውጭ ዜጎች ኢትዮጵያ ላይ የሚያደርሱትን ጫና በመቃወም ትተው ወጥተው ኢንተርኮንቲኔንታል ሆቴልን ከ concept ጀምሮ አደራጅተው ከፍተዋል። ከዛም በኋላ ብዙ ፕሮጀክቶች ሰርተዋል ኢትዮጵያ ውስጥ። በእሳቸውም ስር በጣም ብዙ ልጆች ወጥተዋል። የተለያዩ አሁን ከተማ ውስጥ የምናያቸው የተለያዩ property ዎች ላይ የሚሰሩ ባለሙያዎች እሳቸው ጋር ብዙ አብረው የቆዩ ናቸው። ስለዚህ አስተዋጽኦአቸው በጣም ሰፊ ነው እና ደግሞ ረጅም ዓመት የሸፈነ እንትን ነው አገልግሎት ነው።
እኛ ዛሬ እዚህ ለመድረስ፣ እዚህ ትልቅ ሆቴል በ manager level እንድደርስ ያደረጉኝ የሙያ አባቴ ናቸው። በብዙ ነገር በትምህርት እንዳድግ፣ በ experience እንዳድግ፣ ሌላ ችሎታም እንዲኖረኝ በማድረግ ብዙ ጥረት አድርጎ ዛሬ እዚህ ላይ ሆኜ ከተማው ላይ ጥሩ ማኔጀር ሆኜ እንድታይ ያደረጉኝ አቶ ፍስሐ ናቸው ብዬ አስባለሁ። ከአቶ ፍስሐ ሰዎች መማር ያለባቸው ነገር በሰዎች ማመን መማር አለባቸው።
ከዚህ በላይ ደግሞ ገና ከሳቸው ብዙ የምንማረው ነገር አለ። ሁልጊዜ አስተማሪ ናቸው። በየቀኑ ስንገናኝ አዳዲስ ነገር ይዞ ነው የሚመጡት። የተለያየ ትላልቅ ሆቴል፣ brand ሆቴል ሀገር ውስጥም ከሀገር ውጭም ሰርቶ ነው የመጡት። ኢትዮጵያ ላይም አዲስ አበባ ላይም ከአዲስ አበባ ውጭም ብዙ ሆቴል አማክረዋል። አቶ ፍስሐ ያልነኩት ሆቴልም ያለ አይመስለኝም።
በተለይም በሆቴልና ቱሪዝም ኢንዱስትሪው ዘርፍ አሁን ላይ ከሀገሪቱ አምስት የኢኮኖሚ ምሰሶዎች አንዱ እንዲሆን እየተሰራበት በርካታ ጥረቶች እየተደረጉ ነው። የተለያዩ እርምጃዎችም ተወስደዋል። ፓርኮች እንዲገነቡ፣ የቱሪስቶች የቆይታ ጊዜ እንዲራዘም የሚያስችሉ በርካታ ስራዎች እየተሰሩ ነውና በአጠቃላይ በሆቴልና ቱሪዝም ዘርፍ ላይ እየተስተዋለ ያለውን እመርታ እንዴት ይመለከቱታል? ምናልባትም የእርስዎ አሻራ ፍሬ እያፈራ ነው ማለት እንችላለን?
ጥሩ ጥያቄ ነው አቶ ተሾመ። እንግዲህ እኔ አንድ ጥናት አጥንቻለሁ። አሁን ካለንበት ወደ ኋላ ኢትዮጵያ ውስጥ ቱሪዝም formally እስከተጀመረበት እስከ 1960ዎቹ በአራት ከፍዬ ነው ያየሁት እነዚህን ጊዜያት። የመጀመሪያው በንጉሱ ዘመን በኢትዮጵያ አቆጣጠር እስከ 1966 ዓመተ ምህረት ያለው፣ ሁለተኛው ከ1966 እስከ 83 ያለው፣ ሶስተኛው ከ1983 እስከ እንደ አውሮፓ አቆጣጠር እስከ 2018 እና ከዛ በኋላ ያለው ብዬ በአራት ከፍያቸዋለሁ። እና የመጀመሪያው single handedly የኢትዮጵያ ቱሪዝም አባት የሚባሉት አቶ ሀብተስላሴ ታፈሰ የኢትዮጵያን ቱሪዝም ከዜሮ ከምንም ከሌለበት ወደ አንድ ከፍታ ያደረሱ እሳቸው ናቸው። እና የኢትዮጵያ የ13 ወራት የፀሐይ ብርሃን የሚለውን tagline ከማቋቋምና ለ60 ለ50 ዓመት ያገለገለ፣ አሁን origin ምንድን ነው Land of Origin የሚለው tagline እስኪመጣ ድረስ ያኛው ነበር ያገለገለው።
Land of Origin
እና ምን ያህል ለረጅም ጊዜ አንድ motto ና tagline ይዘን እንደቆየን ይታያል። ለውጥ በ2018 ሲደረግ ለእኔ Prime Minister ኡ of course በተለያየ ጊዜ የተለያየ contribution ቢኖርም ለመጀመሪያ ጊዜ በዛ ደረጃ የኢትዮጵያን የቱሪዝም potential የተረዳ፣ መረዳት ብቻ ሳይሆን እንዴት አድርጎ product ኡን እና destination ኑን ማመቻቸት እንደሚቻል ለማሳየት የሰሩ ይመስለኛል። እንደ ምሳሌ በአጭር ጊዜ ኢትዮጵያ ያላትን በተፈጥሮ ያላትን potential ብቻ ሳይሆን product ን መስራት እንደሚቻል፣ ማልማት እንደሚቻል የታየበት ነው።
ማልማት እንደሚቻል በአጭር ጊዜ
ለእኔ እጅግ እጅግ ያስደሰተኝ ጊዜ ነው። እና እሱ ብቻ ሳይሆን ገበታ ለሀገር በሚል ደግሞ ያንንም multiply ለማድረግ እና እኔ በልጅነቴ ጀምሮ በነገራችን ላይ የዚህ የአምቦ ፍልውሃ ኢትዮጵያ ውስጥ ብቸኛው ነበረ። እነ ሶደሬ፣ ላንጋኖ ሳይታወቁ እኛ ልጆች ሆነን የውጭ ሀገር ዜጎችም የሀገራችን ሰዎችም ለሽርሽር አምቦ ነው የሚሄዱት እኛ የምናውቀውና በዛ የተነሳ እዛ አካባቢ ያለው የቱሪዝም potential ይታየኝ ነበር። እና በዚህ አጋጣሚ የወንጪና የደንዲ ገበታ ለሀገር ያው ከኋላም ቢሆን concept ኡ ላይ በተወሰነ ደረጃ ሀሳብ ሰጥቻለሁ። እሱ ነገር ቢሳካ ኢትዮጵያ እንደገና በቱሪዝም map አንዱ ብቻ የወንጪና የደንዲ ፕሮጀክት ቢሳካ ኢትዮጵያ እንደገና የቱሪዝም map ላይ እና የአካባቢው ሕዝብ የአገር ሕዝብ የሚጠቀምበት really በደንብ ያልተብራራ ነገር ግን ትልቅ potential ያለው ነው እና ለዚህ ክቡር ጠቅላይ ሚኒስትሩን እጅግ አመሰግናለሁ። ነገር ግን እኔ እንደ ሙያተኛ ሳየው የቱሪዝም ሀብትና destination ማልማቱ ብቻ ሳይሆን management ኡ ነው በጣም important sustainable እንዲሆን።
አሁን የማሳስበው ምንድን ነው፣ በእኛ ሙያ destination management companies የሚባሉ ወይም DMO የሚባሉ አሉ። እነዚህ ከሌሉ በስተቀር አሁን እንደማየው እሳቸው የደከሙባቸው ነገሮች ማን ነው manage የሚያደርጋቸው የሚለው ነገር ብዙ የታሰበበት አይመስለኝም። እና አሁንም በተቻለ መጠን ኦሮሚያም አካባቢ በፌዴራልም ያሉ ሙያተኞችን እንዲያሳትፉ፣ እኔ ብቻ ሳልሆን በዓለም ብዙ ታዋቂ ኢትዮጵያኖች አሉ፣ አገር ውስጥም አሉ። እና ይሄን ስራ ለሙያተኞች ቢሰጥ፣ በቢሮ ደረጃ የሚሰራ አይደለም። ለምሳሌ አንድ ምሳሌ ብሰጥህ፣ እኛ አሁን ለወንጪና ደንዲ ፕሮጀክት ያሰብነው እዛ እግር ኳስ ሜዳ አለ። ያ እግር ኳስ ሜዳ ግን የአውሮፓ ፕሪሚየር ሊግ እነሱ ጋር ክረምት በሚሆንበት ጊዜ እዚህ መጥቶ እንዲጫወት ነው የኛ concept። ይህንን concept የሚረዳ ሰው ነው ያንን implement ማድረግ ያለበት። ሁለተኛ፣ ያ አካባቢ በኢትዮጵያ ውስጥ በፈረስ በዓለምም የታወቀ አካባቢ ነው በፈረስ። እና እነዚህም ፈረሶች በ international ደረጃ የፈረስ ውድድር እንዲኖረው ነው እዛ የሚታሰበው። ከነ ዱባይ ከእንግሊዝ የበለጠ ፈረሶች ያሉበት አካባቢ ነው።
የአየር ሁኔታው ምቹ ነው።
የአየሩ ሁኔታ ምቹ ነው። ስለዚህ እነዚህን ነገሮች አውጥቶ ለመስራት በቱሪዝም ቢሮ ወይ በተወሰኑ expert ኦች ሳይሆን በዛ level ማሰብና መስራት የሚችሉ ሙያተኞችን ማሰባሰብ ይጠይቃልና፣ ሶስተኛ ለምሳሌ በአጋጣሚ ሆኖ ከወንጪ እስከ ደንዲ ግማሽ ማራቶን ይሆናል ቦታው ርቀቱ። ስለዚህ የማራቶንም ጨምረንበታል፣ half marathon። ስለዚህ from lake to lake የ international ውድድር የሚካሄድበት
ቱሪዝም ደግሞ በባህሪው activity ዎችን ይፈልጋል።
activity ዎች ነው። ሌላው በ private jet መጥቶ ተዝናንቶ የሚሄድ ቱሪስት ይኖራል። እንደገና በአውቶቡስም መጥቶ ተዝናንቶ የሚሄድ አለ። Economic zone አለው እና high end በ private jet መጥቶ ተዝናንቶ የሚሄድበት ቦታ አለ። እና ይሄንን concept እኛ በተለይ ዶክተር መሰለና የእሱ ቢሮ ሲሰሩት በስፋት ተነጋግረንበታል። እና አደራ ምለው በዛ በታሰበው ልክ implement የሚያደርግ ቡድን መፈጠር አለበት። ይህንን መልእክት እንደው ከአደራ ጭምር እንድታስተላልፍልኝ ነው የምፈልግ።
እናስተላልፋለን። ምናልባትም የኢትዮጵያ የሆቴልና ቱሪዝም ዘርፍ ከጎረቤት ሀገራት ከነ ኬንያ፣ ታንዛኒያ አንጻር ሲነጻጸር አሁንም እመርታዎች ይታዩ እንጂ ወደ ኋላ የቀረ ነው ይባላል። ሆቴሎች እንዲሰፉ በሚታሰበው ልክ የአገልግሎት አሰጣጡ ቀልጣፋና ዘመናዊ እንዲሆን ምን መደረግ አለበት? የሰው ኃይሉ ላይስ እንዴት ነው መሰራት ያለበት?
እንግዲህ አንዱ አንተ ያነሳኸው ነው። ለመጀመሪያ ጊዜ በኢትዮጵያ ታሪክ ቱሪዝም የኢኮኖሚ ሴክተር ሆኖ recognized የሆነው አሁን ነው። ድሮ የ social sector ነበረ። አሁን ከኢኮኖሚ ሴክተርነትም pillar ነው።
Pillar ሆኖ
ከአምስቱ የኢኮኖሚ pillar ኦች አንዱ ሆኖ ነው የተወሰ። ይሄ ትልቅ opportunity ነው ለ sector ኡ፣ recognition ነው። ይሄንን ነገር እንዴት አድርገን ተግባራዊ እናድርገው የሚለው ነው። ከዚህ በፊት የነበረው ችግር recognition የመስጠት፣ ለ sector ኡ recognition የመስጠት ችግር ነበር። አሁን ግን recognized ሆኗል። ሀገር በቀል የ economic ፖሊሲው ላይ በግልጽ ጎልቶ ወጥቷል። ነገር ግን ይሄንን ፈጻሚዎቹ ታች ድረስ private sector ኡም ይሁን የ public sector ኡ ይሄንን ተረድቶ አሁን opportunity ው ተመችቷል ማለት ነው። አንዱ ከዚህ በፊት የነበረን ማነቆ ይሄ ነው፣ የፖሊሲ ችግር ነው ሴክተሩ። ሁለተኛው እንግዲህ እነ ኬንያ አሁን የጠቀስካቸው ሀገሮች still በቅኝ ግዛት ስር በነበሩ ጊዜ ነው እኛ ቱሪዝም የጀመርነው። ነገር ግን ቅኝ ገዢዎቹ ለራሳቸውም እንዲመቻቸው ብዙ ነገር ሰርተዋል እና እኛ በጀመርነው ልክ አይደለም እድገት ያሳየነው። እና ባለፈው እኔ የኢትዮጵያን የቱሪዝም potential ምንድን ነው ብዬ ስል ወደ 13 product ኦች እና destination ኦች አሉን። ዩኔስኮ registered የሆኑ ከአምስት ስድስት በላይ የትም አገር የሌለው አለ። ለምሳሌ በቀላሉ ብንወስድ medical tourism አልተሰራበትም ኢትዮጵያ። የባህላዊ ሕክምና አለ። በነገር ላይ holy water የሚባል እኮ ሕክምና ነው። ሰው ባመነበት አይደለም የሚድነው። እነዚህን potential ኦች እንደ tourist product አድርገን የመጠቀም፣ የሩጫ ሀገር ናት ኢትዮጵያ። አትሌቲክስ፣ የቱሪዝም አለ። እርሻ፣ የእርሻ መነሻ፣ የቡና መነሻ፣ የጤፍ መነሻ እኛ ነን። እነዚህን እንደ product አቅርበን exploit አላረግንም እና ይሄ በትምህርት ስርዓታችን፣ በ curriculum ኡ፣ በ community ው ኢትዮጵያ ያላትን ቱሪዝም በ revolution መልክ ነው ማምጣት ያለብን። የተወሰኑ ምሁራንና ሙያተኞች ብቻ ሳይሆን ኢትዮጵያ ከግብርና፣ በእኔ እምነት ከግብርናና ከ mining ቀጥሎ ሶስተኛው potential ብዬ የማስበው ነው። እንደውም አምስት አንደኛ ሰፊ የሰው ኃይል ይቀጥራል።
ሰፊ የሰው ኃይል ቀጣሪ ነው።
ሁለተኛ የውጭ ምንዛሪ ምንም ኤክስፖርት ሳናረግ የሚያመጣ ነው። ስለዚህ በእነዚህ ሁለት ምክንያቶች ቱሪዝም ላይ focus ማድረግ ምርጫ የለንም።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። አቶ ፍስሐ ምናልባት በተለያዩ ድርጅቶች ውስጥ በከፍተኛ አመራርነት አገልግለዋል እና እንደው አመራርነት ለእርሶ ምን ማለት ነው? ቀደም ሲል ተተኪን ማፍራት የሚል አንድ ፍልስፍና አንስተውልኛልና ሌሎች የአመራርነት ፍልስፍናው ምንድን ናቸው?
ዋናው የድርጅቱ ራዕይ ምንድን ነው? ራዕዩ ተልዕኮ ምንድን ነው? እሱን መረዳት ያስፈልጋል። ለምሳሌ እኛ hospitality sector ላይ ያለን እንደምታውቀው ያው ችግሩ ምንድን ነው? አንድ ሆቴል ሲሰራ ከ concept ጀምሮ አይደለም የሚሰራው እንጂ concept መጀመሪያ develop ተደርጎ target market ኣችን ማን ነው፣ ለማን ነው ያን ሆቴል የምንሰራው የሚለውን ታስቦበት ከተሰራ facility ዎቹ ለዛ አመቺ ይሆናሉ ማለት ነው ለ target market ኣችን። እና ያ ሲሆን ስራውም የተቃና ይሆናል። ምክንያቱም focus አድርገን እንሰራለን ማለት ነው። እና አንድ መሪ ቢያንስ 9 key competence ኦች ሊኖሩት ይገባል። አንዱ ቅድም ያልኩ ነው፣ people management፣ ሰውን እንዴት manage ያደርጋል። ሁለተኛ የ planning፣ plan የማድረግ የማቀድ ችሎታ ሊኖረው ያስፈልጋል። ሶስተኛ ውሳኔ፣ በየደረጃው ውሳኔ መስጠት ያስፈልጋል። Analyze የማድረግ analytical ability። እና ዋናው ነገር ምንድን ነው? Stakeholder ኦቹ እነማን ናቸው? እነዛ stakeholder ኦች በእኔ ግምት ሰራተኛ አንድ stakeholder ነው፣ owner stakeholder ነው፣ management እና መንግስት። እነዚህ ሁልጊዜ በእያንዳንዱ ስራችን እና community ውም እኛ operate የምናደርግበት community is stakeholder። ምክንያቱም one way or another የእኛ ስራ environment ኡን በጥሩም ይሁን በመጥፎ affect ያደርጋል እና corporate social responsibility የሚባል አለ። ያንን የምንወጣበትን አብሮ ማሰብ ያስፈልጋል እና የነዚህ ጥምር ውጤት ነው አንድን መሪ መሪ የሚያደርገው ማለት ነው።
መልካም፣ እንግዲህ የአንድ አመራር የራሱ የሆነ እቅድ አለውና አቶ ፍስሐ የቀን ውሏቸው ምን ይመስላል? የሰዓት አጠቃቀማቸው?
የኔ ፕሮግራም አሁን 9 to 5 አይደለም፣ የማማከርም ስራ ስለሆነ scheduled ነው። በወር በቀናት እንደዚህ ፕላን ይደረጋል። ከዛ ውጭ ግን በማንበብና research በመስራት አሁን አንድ presentation እያዘጋጀሁ ነው። ከተሳካ ለከንቲባዎች የሚዘጋጅ አንድ ወርክሾፕ አለ። እሱ ላይ "The highs and the lows of Ethiopian tourism and the way forward" የሚል አንድ ጥናታዊ presentation እያዘጋጀሁ ነው የሚገኘው። እሱም ለማነሳሳት ነው። ትንሽም ይሁን ትልቅ ከተማ ምን አለ የቱሪዝም potential፣ እሱን እንዴት አድርገን ያው የቅድም ያነሳው የጠቅላይ ሚኒስትሩ ምሳሌነት ተወስዶ ሁሉም በየትንሹ ከተማም ያለ የቱሪዝም potential ኡን አውቆ እሱን እንዴት አድርጎ develop አድርጎ product ኡን መሸጥ ይቻላል የሚል እና the role of leaders in tourism development ይህንን ምሳሌ በማድረግ እሱ ላይ እየተዘጋጀሁ ነው።
መልካም፣ እንደው ወደ አመራርነት ለመምጣት ለሚፈልጉ ወጣቶች ምን መልእክት አለዎት?
አሁን ትንሽ ፈጠን እያለ አስቸግሯል። በአንድ በኩል ጥሩ ነው። እኔ በሰራሁበት ጊዜ በቀላሉ ወደ ከፍተኛ አመራር መድረስ አይቻልም። ብዙ ጊዜና ብዙ ድካም ይጠይቃል። አሁን ግን ሳይ ብዙ ወጣቶች ማኔጀር ሲሆኑ አያለሁና መሆኑ ጥሩ ነው። ነገር ግን ለመሆን አስፈላጊ ነገሮች ሁሉ አሉኝ ወይ ብሎ ራስንም self assessment ያስፈልጋል ብዬ አስባለሁ። ስራ አስኪያጅ መሆን ቀላል አይደለም። የሁሉም መሪ ማለት ነው እና ሁሉንም ለመምራት ብቃቱ አለኝ ወይ፣ ልምዱ አለኝ ወይ የሚለው ነገር አስፈላጊ ነው እና ሁሉም ግን ይቻላል ባይ ነኝ ነው። አሁን ብዙ ዩኒቨርሲቲዎች በሆቴልና ቱሪዝም ስልጠና ጀምረዋል። ነገር ግን ስልጠናው መሬት የያዘ፣ በተግባር ልምምድ የተደገፈ መሆን አለበት። የ classroom ስልጠና ብቻ መሆን አለበትም። ይሄ sector napkin fold እያደረግን፣ laundry ልብስ እያጠብን፣ አልጋ እያነጠፍን መሆን አለበት የምንማረው። የሆቴል management ስንመረቅ እያንዳንዷን basic skill አውቀን ነው እንጂ የ classroom ብቻ መሆን የለበትም። ለዚህ ደግሞ ከሆቴልና ቱሪዝም ማሰልጠኛ ጋር አብሮ ሞዴል ሆቴል በየቦታው ቢኖር የተግባር ልምምድ፣ አሁን ሐዋሳ ዩኒቨርሲቲ እና ጅማም I think እየሰራ ነው ትልቅ ሆቴል፣ እና ልጆቹ በተግባር የሚለማመዱባቸው ሆቴሎች ቢኖሩ እና እዛ ቢለማመዱ ጥሩ ነው እላለሁ።
መልካም። አቶ ፍስሐ አስረስ ካሉት ጊዜ ላይ ሰውተው ከተሞክሮ ሊያጋሩን ስለወደዱ፣ በርካታ ሀሳቦችን ስላካፈሉን በተመልካቾች ስም ከልብ እናመሰግናለን።
ያለፍኩበትን የስራ ልምድ እንዳካፍል እድሉን ስለሰጠኝ በጣም አመሰግናለሁ።
ተመልካቾቻችን፣ ከአቶ ፍስሐ አስረስ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን የተለያዩ ቁም ነገር የሚያስጨብጡ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ከቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ጋር መልካም ቆይታ።